السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام على أشرف المرسلين وعلى آله وصحبه أجمعين، أما بعد. يقول الله سبحانه وتعالى في كتابه الكريم في سورة الفرقان سلسارة آية لي: والذين يبيتون لربهم سجدا وقياما. አላህ ሲያወድስ አማኝ የሆኑ ባሮቹን ብዙ ቦታ ላይ ከቁርአን ስናነበው እናገኛለን። አንዳንዴ በዛ አድርጎ፣ አንዳንዴ በተወሰነ መልኩ። አላህ እዚህ ቦታ ላይ አማኝ የሆኑ ባሮችን ያወድሳል። ውዳሴው ግን ስለ ሰላታቸው ወይንም ስለ ቅያማቸው በተመለከተ ነው። እነዚያ የሚያድሩ አለ አላህ ለጌታቸው፣ የቢቱነ ሊረቢሂም ያድራሉ ለጌታቸው። ያኒ ሐታ ውሏቸው ብቻ አይደለም አዳራቸውም ጭምር ለአላህ ነው። ምን እያደረጉ? ሱጀደን ወቅያማ፣ ሱጀደን ወቅያማ ለአላህ ስብሓነሁ ወተዓላ ብለው ስጁድ እያረጉ እየቆሙ በሰላታቸው እየታገሉ ይገኛሉ። ቅያሙ ለይል ማለት ነው። የለይል ቅያም መቆም ቢማዕና ሰላት ለይል እንደሚባለው። ስለ ቅያም ለይል ዑለማዎች በሰፊው ዘርዝረው አንዳንድ ጊዜ ይናገራሉ። አንዳንድ ጊዜም ደግሞ ሊያጠቃልሉ ሲፈልጉ ትምህርቱን አንድ ሙሉ ኪታብ ይጽፋሉ። ለምሳሌ አሁን ቅያሙ ለይል የሚል ሪሳላ አለው ሸይኽ ያህያ ሐፊዘሁላህ። እንደገና ደግሞ ኢማሙ አልአልባኒ ረሕመቱላሂ ተዓላ ዐለይህ ሰላት ተራዊሕ የሚል በሕት አለው። ጣሊብ ዒልም ሰለፊ የሆነ ሊመለከተው ሊያየው በጣም የሚረዳው ሪሳላ ነው ሰላት ተራዊሕ ማለት። በጣም ዑለማዎች የሚያወድሱት ኪታብ ነው ማለት ይቻላል። ቅያም ለይል ይህን ያክል ሰፊ የሆነ ቦታ አለው። አላህም ስብሓነሁ ወተዓላ አወደሰ አማኝ የሆኑ ባሮችን በዚህ ዒባዳ ላይ የሚገኙ ወለዚነ የቢቱነ ሊረቢሂም ሱጀደን ወቅያማ። ሱረት ሰጅዳ ከ16ኛው እስከ 17ኛው አያ ባለው አላህ ምን አለ? ተተጃፋ ጅኑቡሁም ዐኒል መዳጅዕ የድዑነ ረበሁም ኸውፈን ወጠመዓ ወሚማ ረዘቅናሁም ዩንፊቁን። ጎናቸው ከማረፊያ ቦታቸው ወይንም ከፍራሻቸው እንደሚባለው ይላቀቃል፣ ይነሳሉ ማለት ነው። አላህን እየተገዙ እየለመኑ እየከጀሉ እየፈሩ ከረዘቅናቸውም ደግሞ እያወጡ እየሰጡ። አላህ አስከትሎ ምን አለ? ያው የተያያዘ ነገር ስላለው ማለት ነው። ፈላ ተዕለሙ ነፍሱን ማ ኡኽፊየ ለሁም ሚን ቁረቲ አዕዩን ጀዛአን ቢማ ካኑ ያዕመሉን። ፈላ ተዕለሙ ነፍሱን ማ ኡኽፊየ ለሁም፣ ለነዚህ ሳሊሖች ለአላህ ስብሓነሁ ወተዓላ ብለው ለይል ለሚቆሙት ለሚሰግዱት አላህ ስብሓነሁ ወተዓላ ለነሱ ምን ነፍስ እንደተደበቀላት አታውቅም አለ። ምን ቁረቲ አዕዩን ከአይን ማረፊያ የሚሆን አይ ጀነት ውስጥ ማለት ነው። ይህም ጀዛአን ቢማ ካኑ ያዕመሉን የሰሩት ስራ በነበረው ሳቢያ ምንዳ ነው አለ አላህ ስብሓነሁ ወተዓላ። በቁርአን ከተመለከተን ካየን በጣም ብዙ ነው፣ ለመጠቆም ያክል ነው። وأما الأحاديث ففي صحيح مسلم من حديث أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: أفضل الصلاة بعد الفريضة صلاة الليل. كفرض صلاة قتلوا بلاج مالت صلاة الليል ነው ብለው ነቢዩ عليه الصلاة والسلام ተናገሩ። ከፈርድ በላይ አላህ ዘንድ በላጭ ወደ አላህ የምንቃረብበት አናገኝም። ነቢዩ عليه الصلاة والسلام እንዳስተላለፉልን አላህ እንዳለው እንደተናገረው ወማ ተቀረበ ኢለየ ዐብዲ ቢሸይን አሐበ ኢለየ ሚማ አፍተረድቱሁ ዐለይህ። ቢሸይ በማንኛውም ነገር ወደ እኔ አይቃረብም ባሪያዬ ፈርድ ባደረኩበት ነገር ካልሆነ በስተቀር። ከዚህ ፈርድ በኋላ ምንድነው በላጭ ነገር ተብሎ ቢጠየቅ ነቢዩ ዓለይሂ ሰላቱ ወሰላም መልስ ሰጥተውበታል።
أفضل الصلاة بعد الفريضة صلاة الليل። በዛች ሌሊት ለአላህ ስብሓነሁ ወተዓላ ብሎ ቆሞ የሚማጸን የሚለምን ሰው ሰዓት አለች። ያችን ሰዓት ያገኛት ሰውና የገጠመችው አላህ ስብሓነሁ ወተዓላ ወፍቆት የፈለገውን ነገር ይጠይቃል፣ አላህ ይሰጠዋል። حين يبقى ثلث الليل الآخر ማለት ነው። ልክ በሐዲሱ ላይ እንደተባለው ينزل ربنا إلى السماء الدنيا حين يبقى ثلث الليل الآخر فيقول ይላል አላህ ያኔ አንድ ሶስተኛ ከሌሊት ክፍሎች አንዱ ክፍል ሲቀር የመጨረሻው ሲቀር አላህ ይለምናል፣ ባሮቹን ይጠይቃል። من يدعوني فأستجيب له፣ ማን ነው የሚለምነኝ ዱዓውን ልቀበለው? من يسألني فأعطيه፣ ማን ይጠይቀኛል ልስጠው? من يستغفرني فأغفر له፣ ማን ነው ምህረትን የሚጠይቀኝ ወንጀሉን ልማርለት? አላህ ስብሓነሁ ወተዓላ ነው የሚጠይቀው። الموفق من وفقه الله፣ ሙወፈቅ ማለት አላህ የወፈቀው ነው ያገጣጠመው ነው ለዚህ ኸይር ማለት ነው። ዋንድ ሰው ምናልባት ከአቅም ማጣት፣ ከጉልበት ማጣት፣ ካለመመቻቸት የማይችለው ነገር ሊሆን ይችላል። የቻለውን ነገር ያደርጋል። አላህ ልክ እንዳለው ፈተቁላህ መስተጣዕቱም። ሌይልን ካልቻለ ተራዊሕ ይሰግዳል። ወይንም አስቀድሞ ከኢሻ በኋላ ደግሞ ሌይሉን ይሰግዳል። ይቻላል። አቢ ሁረይራ ረዲየላሁ ዐንሁ አውሳኒ ኸሊሊ ሰለላሁ ዐለይሂ ወሰለም አለ። ነቢ ዓለይሂ ሰላቱ ወሰላም አደራ ብለውኛል አለ። አደራ ካሉት አንዱ ምንድነው? ወአን ኡቲረ ቀብለ አን አናም፣ ሳልተኛ በፊት ዊትርን እንድሰግድ አለ። ሌሊት ነው በላጩ። ሌይልን ከሰገድክ በኋላ ነበር አብላጫው። ግን ካልቻለ አንድ ሰው አስቀድሞም ያደርገዋል። ልክ በረመዳን ላይ ሌሊት የሚሰግዱ አሉ፣ ተራዊሕም የሚሰግዱ አሉ። ከኢማሙ ጋር ከመጀመሪያ ጀምሮ አብሮ የሰገደ ሰው ኢማሙ እስኪጨርስ ድረስ ተራዊሕ ቅያም ለይል ወይንም ብንል ልክ ሌሊቱን ሙሉ ሲሰግድ እንዳደረ ይቆጠርለታል። ፈዳኢሉ አጅሩ ማለት ነው። ፈዳኢሉ አጅሩ። ይሄ ብቻ ሳይሆን ዒሻን በአግባቡ በስነ ስርዓት የሰገደ ሰው ከዚያም ደግሞ ፈጅርን በስነ ስርዓት በአግባቡ የሰገደ ሰው በዚህ መሃል ያለው ሰዓት ሁሉ እንደው ቆሞ እንደሰገደ ሁሉ ይቆጠርለታል አጅሩ ማለት ነው። ቅያሙል ለይል ለይል አሰጋገድ እኛ ወደ አላህ Subhanahu Wa Ta'ala የምንቃረብበት ከፍተኛ የሆነ መቃረቢያ ከእሳት የምንድንበት ጀነት የምንገባበት ታላቅ የሆነ ዒባዳ ነው። ንያችንን ብቻ እናስተካክል ነው። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? መን ቃመ ረመዳን ኢማናን ወእህቲሳባ ጉፊረ ለሁ ማ ተቀደመ ሚን ዘንቢህ። ረመዳንን የቆመ ሰላትን በመስገድ ማለት ነው። ሌይሉን ሌይል እንደምታውቁት ይጀምራል ከዒሻ በኋላ እስከ ፈጅር ድረስ ማለት ነው። ያችን ዒባዳ ያደረገ ሰው አምኖ እውነት ብሎ ከአላህ ዘንድ ምንዳው ትክክል ነው ብሎ ከዛ ደግሞ ኢህቲሳብ አድርጎ አላህ ዘንድ አጅር አገኛለሁ እጠባበቃለሁ እያለ ለአላህ ብሎ ከቆመ غفر له ما تقدم من ذنبه ወንጀሉ አጠቃላይ ይማርለታል። ትልቅ ፈድል ነው ይሄ። እኛ ምን አለን በዱንያ ላይ አላህ Subhanahu Wa Ta'ala ወንጀላችን እንዲምርልን እንጂ ትልቁ ጉዳያችን ይሄ ነው። አላህ ወንጀላችን ካልማረልን በዱንያ ላይ አኺራ የሚጠብቀን ምንድነው ታዲያ? ምህረት ላይሆንም ይችላል ማለት እኮ ነው። ቅጣት ሊሆን ይችላል። አስከፊ ነገር ነው። በዱንያ ላይ ግን አንተ ወንጀልህን ማስማር ከቻልክ ትልቁ ነገር ይሄ ነው። ወንጀልህ ተማረልህ ማለት ደግሞ ከእሳት ድነሃል ነው። ከእሳት ድነሃል ማለት ደግሞ ጀነት ትገባለህ ማለት ነው። ኢህቲሳብ ነው። ያ ደስ ይለናል ረመዳን ሲመጣ ሙስሊሞችም ደስ ይላቸዋል አጠቃላይ ማለት ነው። ሌሎችም አገራቶች ያሉት ለማለት ፈልጌ ነው። ደስ ይላቸዋል፣ ይገናኛሉ፣ መስጂድ በዒባዳ ይገናኛሉ፣ ለይልም ይሰግዳሉ፣ ተራዊሕም ይሰግዳሉ። ግን ይሄ ነገር በትክክል ንያውን አስተካክሎ ለአላህ ብሎ የሚሰግደው ምናልባት ብዙ ላይሆን ይችላል። ታውቃላችሁ ሰዎች ከሰዎች ጋር ሲነሽጡ አብረው ይነሽጣሉ። አንዳንዶቹ እንደ ባህልም፣ አንዳንዶቹ ደግሞ እንደ ልምድም፣ አንዳንዶቹ ደግሞ በብዛትም እያዩ የሚያደርጉት ነገር አለ።
አይደለም። ለአላህ ስብሓነሁ ወተዓላ ተብሎ የሚደረግ ዒባዳ ነው። አንተ ራስህ በምታደርገው ጊዜ ይህን ዒባዳ ስታከናውነው አላህ ሊቀበልሃል፣ አላህ አይቀበልህም፣ ይሄ ነው ጭንቀትህ። ምክንያቱም አላህ ምን ይላል? ኢነማ የተቀበሉ አላሁ ሚነል ሙተቂን። ሰዎች ሰገዱ ልስገድ አይደለም፣ ረመዳን ነው አለ ላድርግ ብቻ አይደለም። አላህ ይቀበለኛል አይቀበለኝም በሚል እያሰብክ አስተካክለህ አሳምረህ ትሰግዳለህ። ኢማንን ወእህቲሳባ። ያኔ አላህ ይቀበልሃል። ሲቀበልህ ደግሞ አላህ ወንጀልህን አጠቃላይ ያለፈውን ይምርልሃል። ቅያም ለይል ያለው ፈዳኢል ይህ ነው የማይባል ነው። አላህ ለወፈቀው ሰውና ሌሊት ተነስቶ የሚሰግድ ሰው የሆነች ሰዓት አለች። ካገጣጠመውና በዛች ሰዓት ለአላህ ስብሓነሁ ወተዓላ ዒባዳ እያረገ የሚለምነው የሚጠይቀው ነገር ካለ አላህ ስብሓነሁ ወተዓላ ይሰጠዋል። የተወፈቀ ሰው ማለት ያ ነው። የተከለከለ ሰው ማለት ያን ነገር የተከለከለ ነው። جاء في صحيح مسلم من حديث جابر رضي الله عنه قال قال سمعت رسول الله صلى الله عليه وسلم يقول إن في الليل لساعة بلليت أن ساعة لشالوا يا الله ملاكتين لا يوافقها رجل مسلم يسأل الله تعالى بذات ساعة عند يا الله بار يا مسلم هنا أتقتمهم يسأل الله تعالى الله أن يلمنا خيرا من أمر الدنيا والآخرة كدنيام كآخرام خير نجر أيهنم إلا أعطاه الله إياه الله سبحانه وتعالى بيستونج وذلك كل ليلة ይሄ ደግሞ ሲባል ሁሉም ሌሊት ላይ፣ ሁሉም ሌሊት ላይ ምን ቀረ? خلاص አላህ Subhanahu Wa Ta'ala ሁሉም ሌሊት ላይ የሚያደርገው ነገር ነው። እኛ ነው የኛ ነገር ነው የሚቀረው ማለት ነው። የኛ ኢማን፣ የኛ ኢህቲሳብ፣ የኛ ኢጅቲሃድ፣ የኛ ብርታት ነሻጣ ነው የሚቀረው። አላህ Subhanahu Wa Ta'ala በዛች ሰዓት ለወፈቀው ሰው ቆሞ ሲለምን ኸይር ብቻ ይሁን ከዱንያም ይሁን ከአኺራ አላህ ቢሰጠው እንጂ ተባለ። ነብዩ ዓለይሂ ሰላቱ ወሰላም አመላከቱን በላጭ ወደ ሆነው ሰዓት ዱዓ የሚደረግበት እንደገናም በልዩ ሁኔታ ዓኢሻ ረዲየላሁ ዐንሃ ጠየቀች ነብዩ ዓለይሂ ሰላቱ ወሰላም ስለ ለይለተል ቀድር ቢያጋጥመኝ ምን ልበል ብላ ስትጠይቅ ማለት ነው። ይሄን በይ አሏት። اللهم إنك عفو تحب العفو فاعف عني። ጌታዬ ሆይ አንተ ዓፉው ነህ፣ ይቅር ባይነትን ለጋሽ ሰጪ ነህ፣ ምትወድ ነህ። እኔንም ዓፉ በለኝ ላሳለፍኩት ጥፋቴ ወንጀል፣ ይህን ዱዓ በላ። አንድ ሰው ልጅ ወደ አላህ Subhanahu Wa Ta'ala ከሌላው ሁኔታ በበለጠ ሁኔታ ወደ አላህ ቀርቦ የሚለምንበት ቦታ ቢኖር ስጁድ ላይ ሆኖ። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? አቅረቡ ማ የኩኑ العብዱ ኢላ ረቢሂ ወሁወ ሳጅድ። አንድ ሰው ልጅ ወደ አላህ የበለጠ ቅርብ ሆኖ የሚገኘው ወሁወ ሳጅድ ስጁድ ላይ ሆኖ። የአላህ መልእክተኛ ምን አሉ? ፈአክሲሩ ፊህ ሚን الዱዓ በዚያ ቦታ ላይ አብዙ ከዱዓ አሉ። ፈኢነሁ ቀሚኑን አን ዩስተጃበ ለኩም፣ ምክንያቱም ይበልጥ ይበልጥ ተገቢ ነውና አላህ ሊቀበላችኋል። ዓዳ አይደለም፣ ባህል አይደለም፣ ልምድ አይደለም። ሰላት ለይል ማለት ሰዎች ሰገዱት፣ ተራዊህ ሰገዱት፣ ስለነሸጠህ ወይ ሌላ ነገርም አይደለም። ወደ አላህ የምትቃረብበት ታላቅ የሆነ ዒባዳ ስጁዷን ጠብቀሃት ሓጃህን አላህን የምትለምንበት ነው። ወደ አላህ የበለጠ የቀረብክበት ሰዓት ነው። እንደገና በሩኩዕ የበለጠ አላህን የምታወድስበት ነው። ሱብሓነ ረቢየል ዐዚም እያልክ አላህን የምታወድስበት ነው። ስትቆምም አላህ ስብሓነሁ ወተዓላ ፊት ቆመህ የምትተናነስበት የምትዋረድለት ነው። ይበልጥ ከዛም በላይ ደግሞ ዱዓ የምታደርግባቸው ቦታዎች ይኖራሉ። በይነ ሰጅደተይን በሁለት ስጁድ መካከል ረቢ እግፊር ሊ ረቢ እግፊር ሊ ረቢ እግፊር ሊ ትላለህ። ወንጀሌን ማርልኝ ብቻ استشዓር ከኛ ለዚያ ነገር ሊሰማን ነገሩን በትክክል በእውነታ ሰላት ነው ብለን ቦታ ሰጥተን ያንን ነገር በትክክል ስንተገብረው በትክክል ዱዓ እናደርጋለን፣ አላህ ይቀበለናል። እንደገናም መጨረሻ ላይ ተሸሁድ ስንል ያው ታውቃላችሁ ብዙ ጊዜ ሰላት ለብዙ ዓመት የሚሰግድ ሰው ሰላቱን ሁልጊዜ ንያውን እያደሰ እያስተካከለ ዱዓ ነው እያለ እያሰበ ኢሕቲሳብ እያደረገ ላያደርግ ይችላል። አንዳንድ ጊዜ ይዘናጋል፣ ልምድ ይሆንበታል። አንዳንድ ጊዜ ሸይጣን ይወስድበታል ልቦናውን ማለት ነው። አይደለም አንተ በለይል ሰላት ወይንም በተራዊህ ሰላት 11 ረክዓ ሰገድክ። አሁን የተወሰኑ ነገራቶች ሁሉ በየአንዳንዱ ረክዓ ላይ የምታደርገው ነገር ነው። ተሸሁድ ስትቀመጥ የምታደርገው ዱዓ አለ፣ የሐፈዝከው ተሕያቱ ላይ ማለት ነው። ገና ከዛ በተጨማሪ የምትለው ማለት ከጨረስክ በኋላ አላህን ትለምናለህ፣ ጊዜ ብቻ ይኑር። እንደገና የሚታወቀው የሆነ በእያንዳንዱ ረክዓ ላይ አላህ Subhanahu Wa Ta'ala የሰላትን መሰረት ያደረገልን ሩክን እሱን ካላለን ጭራሽ ሰላቱ የሚበላሽበት ግን አንዳንድ ጊዜ ከመብዛቱ ብዙ ጊዜ ከማድረግህ ብዙ ጊዜ ሰላትን ከመስገድህ ልምድ ይሆንብሃል፣ ትረሳዋለህ፣ ትዘናጋለህ። ለምሳሌ ሱረት አልፋቲሃ የሰላት ሩክን ነው፣ ከአርካን ሰላት ካላመጣህ ወይንም ፋቲሐን ካልቀራህ ያቺ ረክዓ እንደ ረክዓ አትቆጠርም። ፋቲሐን ሳትቀራ ምናልባት ረስተህ አንድ ረክዓ ካሳለፍክ ወይንም ሩኩዕ ላይ ከወረድክ ከዛ በኋላ ኢማሙ ብትከተል እንኳን ሁለተኛው ረክዓ ላይ ፋቲሐን ግዴታ ታመጣለህ። ለረሳኸው ፋቲሐ ለመጀመሪያው ረክዓ ተነስተህ ግን ትሞላለህ፣ አዲስ ረክዓ ማለት ነው። ለምን አልተቆጠረም የመጀመሪያው? የአላህ መልእክተኛ ምን አሉ? ቃለ ላ ሰላተ ሊመን ለም የቅራ ቢፋቲሐቲል ኪታብ፣ ሰላት የለውም አሉ። ሰላት የለውም ተበላሽቶበታል። ፋቲሐተል ኪታብ ያልቀራ ሰው ፋቲሐተል ኪታብ ያው አልሐምዱሊላህ ረቢል ዓለሚን ብለን እስከ መጨረሻው ምንቀራው ሱረቱል ፋቲሐ ማለት ነው። ሰላት የለውም አሉ። በዚህ ሱራ ልብ ብለን ካየን አላህ Subhanahu Wa Ta'ala በእኛ ላይ ግዴታ አድርጎታል። ግን ለኛ ነው እኮ ጥቅሙ። አላህ እናወድሳለን። አልሐምዱሊላህ ረቢል ዓለሚን አርራህማን አርራሂም ማሊክ የውሚዲን አወደስክ መቃረቢያ ነው። ከዛ በኋላ አላህ ምን አለ? ኢያከ ነዕቡዱ ወኢያከ ነስተዒን። አሁንም በተውሂድ ወደ አላህ Subhanahu Wa Ta'ala ትማጸናለህ፣ ትቃረባለህ ማለት ነው። ትቀጥላለህ ዱዓህን اهدنا الصراط المستقيم ቀጥተኛውን መንገድ ምራን፣ صراط الذين أنعمت عليهم የነዚያ ደጋግ ባሮችህ የዋልክላቸውን ጸጋህን የመራሃቸው ቀጥተኛ መንገድህ ሰለፉን الصالح የነሱን መንገድ ምራኝ፣ በእነሱ መስመር ላይ ምራኝ አድርገኝ ተከታይ ለነሱ። صراط الذين የነዚያ ሰዎች መንገድ أنعمت عليهم غير المغضوب عليهم ولا الضالين ከይሁዳ ከነሳራ መንገድ ውጭ ሆኖ ማለት ነው። ሰሓበት الكرام رضوان الله تعالى عليهم መንገድ ማለት ነው። አላህ ይህን ዱዓ እንድንል ግዴታ ያደረገብን በእያንዳንዷ ረክዓ ዱዓ ነው። በሰላት ላይ እስቲሻር ብቻ ይኑር ኢማናን ወእህቲሳባ እንደተባለ ይሄ እንግዲህ ስለ ቅያም ለይል ነው። በፈርዱ ላይ ከሆነማ በዒሻ ሰላት ይበልጣል ይብሳል። ምክንያቱም እንደ ፈርድ ወደ አላህ የምትቃረብበት ዒባዳ የለም። ما تقرب إلي عبدي بشيء ተብሏል። بشيء በአንድም ነገር أحب إلي ወደኔ ይበልጥ ተወዳጅ ይሆናል አላህ مما افترضته عليه በሱ ላይ ፈርድ ግዴታ ካደረግኩበት የበለጠ ይሆን። አላህ ለወፈቀው ቅያም الليل በሰፊው እንደውም ሰላቱን ይሰግዳል አስረዝሙ ማጣጣም ይችላል ዒባዳውን። ስጁድ ላይም በሰፊው ረዘም ተደርጎለት ስለሚያገኝም ዱዓውን ማስረዝሙ ማለት ይችላል። ዚክሩንም ተስቢሑንም ቁርአን መቅራቱንም አላህ ለወፈቀው ነው። እንደገናም ተራዊህ ለሚሰግድም እድሉ ነው። ትልቅ ዒባዳ ላይ ነው ያለው። አላህን የሚቃረብበት ነው። ወደ አላህ የሚማጸንበት ነው። ኹሹዕ ሊኖረን ይገባል። ኢማን በአላህ Subhanahu Wa Ta'ala በዋዕዱም ጭምር ሊኖረን ይገባል። ኢሕቲሳብ አላህ Subhanahu Wa Ta'ala ይህን ነገር ይሰጠኛል፣ ይመነዳኛል፣ ያንን ምንዳ በማሰብ በመከጀል ለአላህ ተብሎ ይሰራል። ኢማናን ወኢሕቲሳባ አምኖ በኢሕቲሳብ ቅያሙን ይቆማል ለአላህ Subhanahu Wa Ta'ala ብሎ። ይህን ዒባዳ አንድ ሰው በሚያከናውን ጊዜ እንደ ማንኛውም ዒባዳ ሁለት ሸርጦች ናቸው ተቀባይነት እንዲኖረው። አንደኛው ኢኽላስ፣ ለአላህ Subhanahu Wa Ta'ala ብሎ አስቦ ነው የሚሰራው። ንያውን ያጠራል ለአላህ ብሎ።
وكما قال النبي صلى الله عليه وسلم إنما الأعمال بالنيات وإنما لكل امرئ ما نوى. وكما قال الله سبحانه وتعالى وما أمروا إلا ليعبدوا الله مخلصين له الدين. بإخلاص። ሁለተኛው ሙታበዓ ነው። ነቢዩ ዓለይሂ ሰላቱ ወሰላም መከተል እንደፈጸሙት እንደሰሩት እንደተገበሩት አንተም እንደዚያ ተከትለህ ትሰራዋለህ። አትጨምርም፣ አትቀንስም። መከተል ነው የታዘዝከው። قال الله سبحانه وتعالى قل إن كنتم تحبون الله إيش فاتبعوني يحببكم الله ويغفر لكم ذنوبكم። አላህም سبحانه وتعالى በመከተልህ ይወድሃል፣ ወንጀልህንም ጭምር ይምርልሃል። ከዚህም በመነሳት ኢማሞቻችን በተቻላቸው መጠን ሱናዎችን ሐይ ያደርጉልናል ኢንሻአላህ። ራሳችንን ብቻ ዝግጁ እናድርግ። ምክንያቱም ሰላት ተራዊህ ወይንም ቅያም ለይል በሚሰገድ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም የለይል አሰጋገዳቸው አይነት የተለያየ ተገኝቷል፣ በተለያየ መልኩ። እነዚያን የተለያዩ መልኮችን ኢንሻአላህ ተግባራዊ እናደርጋቸዋለን። ሱናቸውን ሐይ እናደርጋለን። አንዳንድ ጊዜ በሰባትም፣ አንዳንድ ጊዜ በዘጠኝም፣ አንዳንድ ጊዜ ደግሞ መደዳ ስምንቱም ይሰገዳል ማለት ነው። ብቻ ወገብህን አሰር አድርግ፣ ተዘጋጅ፣ ብቻ ሸንቀጥ በል፣ ምግብ አታብዛ። ምክንያቱም አንድ ስምንት መደዳ ሲሰገድ ወጥረህ ከሆነ ሾርባ ችግር ነው። አሁንም ትቆማለህ፣ አሁንም አያሰላምትም፣ አሁንም ይቆማል፣ አሁን አያሰላምትም፣ አሁንም ይቆማል፣ አሁንም እያልክ ልትሰግድ ትችላለህ። መዘጋጀት ያስፈልጋል። ወኢንሻአላህ ሙራዓትም ያደርጋሉ ኢማሞች፣ የሰዎችን ሁኔታ ይጠባበቃሉ። ሆኖም ግን እነዚህ ሱናዎች አይግረሙ። ስለ ተራዊህ አሰጋገድ አልሐምዱሊላህ አላህ አግርቶልን ያለፉ ቀደምት የሆኑ መልካም ሰለፎቻችን ኩቱብ አልፊቅህ በሚል ራሱ የቻለ ቅያም ለይል አው ሰላት ለይል እያሉ ማለት ነው በኪታባቸው ላይ ዘርዘር አድርገው አሰጋገዱንም ሱናውንም ምኑንም አስቀምጠውታል። በቀላሉ አንድ ሰው ማየት መመልከት ይችላል፣ ሳይደክም ማለት ነው፣ ማወቅ ይችላል። አላህ Subhanahu Wa Ta'ala ሰምተው ከሚጠቀሙ ያድርገን። ራሳችን ኢንሻአላህ ዝግጁ እናድርግ። ሰላት ለይል በኢማን በኢህቲሳብ በኢኽላስ እንስገድ። እንደገና ደግሞ ሰላት አላህ Subhanahu Wa Ta'ala እንዲወፍቀን በአግባቡ ለመስገድ እንለምነው፣ እንማጸነው። ያላወቅነውንም እንዲያሳውቀን፣ ስህተት ካለም አላህ እንዲያነሳለን፣ ጅህልናም ካለ አላህ እንዲያስወግድልን፣ በአግባቡ ለመስገድ ደግሞ አላህ እንዲወፍቀን አላህን እንማጸነው። ከባድ ትልቅ ወር ማለት ወደ አላህ የምንቃረብበት ይሄ ወር ነው። ወንጀላችንን የምናስምርበት፣ አላህን Subhanahu Wa Ta'ala የምናስወድድበት ሰላት ለይል ቅያም ወይንም ሰላት ተራዊህን በምንሰግድ ጊዜ ኸይርን ለመቅሰም፣ ዒባዳን ለማከናወን፣ ወደ አላህ ለመቃረብ፣ አጅር ለማግኘት ነው። በተቻለ መጠን የተረጋጋን ሰዎች እንሁን። በተቻለ መጠን ለወንድሞቻችንም አጋዥ ለሆኑት ኻዲም ለሆኑትም እንተባበራቸው። ይደክማሉ፣ ይለፋሉ፣ ያግዛሉ። ለአላህ Subhanahu Wa Ta'ala ብለው ይተባበራሉ። እኛም ለነሱም ተባባሪ እንሁን። እንደ ምሳሌ በመውጣትም በመግባትም ይሁን ቦታ ሲያመቻቹልን እዚህ ቦታ ላይ ጠጋ በሉ እንዲሆኑ ሲሉንም ለኛው ነው፣ ለመኻደም ብለው ስልጣን ወይንም ማዘዝን ፈልገውበት አይደለም። እኛም ደግሞ ለአላህ Subhanahu Wa Ta'ala ብለን ልንታዘዝ፣ ወደ አላህ ልንቃረብ፣ ልንዋረድ የሱን ፈድል ትሩፋት ፈልገን ነው የመጣነው። አላህን Subhanahu Wa Ta'ala እየተማጸኑ በኹሹዕ በሰኪና አላህ Subhanahu Wa Ta'ala ከሚወፍቃቸው ለረመዳን ወር በመጾምም በቅያምም አላህ ያድርገን። ጀዐለኒ አላሁ ወኢያኩም من الذين يستمعون القول فيتبعون أحسنه። ነገ ኢንሻአላህ ሙሐደራ የሚያደርጉ ለሴቶች የሚጠቀሙ ሰዎች ያድርገን። የሳሊሖች ዒባዳ ነው፣ የአላህ ደጋግ ባሮች ዒባዳ ነው። ቅያሙል ለይል ወንጀል የሚያስምር ወደ አላህ የሚያቃርብ ነውና ይህን እኛ ኢሕቲሳብ አድርገን ወደ አላህ እንቃርብ።